መጽሐፍ ቅዱስ የያዛችሁ በጣም አጠር ያለ የእግዚአብሔር ቃል የማካፍላችሁ ሁለተኛ ነገስት ላይ ያለው የእግዚአብሔር ቃል ይሆናል። ምዕራፍ 3 ላይ፣ ሁለተኛ ነገስት ምዕራፍ 3 ላይ ያለውን የእግዚአብሔር ቃል አነባለሁ። እግዚአብሔር የሰጠኝ ቃል ነው ይሄ። እሱን ባጭሩ አንብቤ የእግዚአብሔርን ድምፅ በዛ ውስጥ ያለውን አስተላልፋለሁ። እግዚአብሔር ወገኖቼ በቃሉ ነው የሚናገረን። This is prophetical word ነው። ይሄ የትንቢት መጽሐፍ ነው የሚባለው። ብዙዎቹ የሰራዊት ጌታ እግዚአብሔር እንዲህ ይላል ተብሎ ካልተባለ ድምፅ አይመስላቸውም። የገባቸው ግን ይሄ ራሱ የሰራዊት ጌታ እግዚአብሔር እንዲህ ይላል ተብሎ የመጣ ድምፅ ነው። ይሄ የተጻፈው የእሱ ድምፅ ነው። የማይሻር ቃል፣ የነጠረ፣ በቃ በጣም ከወርቅ ይልቅ የነጠረ ድንቅ ቃል ነው። ያመነ አሜን ብሎ ሲወስደው ድምፁ ይነካዋል፣ በቃሉ ይፈወሳል። አሜን ነው። ሃሌሉያ። ሁለተኛ ነገሥት 3 ላይ አነበዋለሁ። ሀሳቡን ለመጨበጥ አንዴ ላንብበው። ሙሉ ክፍል ነው፣ ግን እኔ ከ4 ልጀምርና እስከ 23፣ እስከ 24 ያለውን አነባለሁ። ቶሎ ቶሎ አነበዋለሁ። የሞዓብ ንጉስ ሞሳ ባለ በጎች ነበር። ለእስራኤልም ንጉስ የ100,000 ጠቦትና የ100,000 አውራ በጎች ጠጉር ይገብርለት ነበር። አክዓብም ከሞተ በኋላ የሞዓብ ንጉስ በእስራኤል ንጉስ ላይ አመፀ። በዛ ጊዜ ንጉስ ኢዮርብዓም ከሰማርያ ወጥቶ እስራኤልን ሁሉ አሰለፈ። ይህ ወደ ይሁዳም ንጉስ ወደ ኢዮሳፍጥ የሞዓብ ንጉስ አምጾብኛል፣ ከእኔም ጋር በሞዓብ ላይ ለሰልፍ ትሄዳለህ ብሎ ላከ። እሱም እወጣለሁ አለ። እኔም እንዳንተ ሕዝቤም እንደ ሕዝብህ ፈረሶቼም እንደ ፈረሶቼ ናቸው አለ። ደግሞም በምን መንገድ እንሄዳለን አለ። እሱም በኤዶምያስ ምድረ በዳ መንገድ ብሎ መለሰ። የእስራኤልም ንጉስ፣ የይሁዳ ንጉስ፣ የኤዶም ንጉስ ሄዱ። የ7 ቀን መንገድ ዞሩ። ለሰራዊቱም ለተከተሏቸውም እንስሶች ውሃ አልተገኘላቸውም። የእስራኤልም ንጉስ ወዮ፣ እግዚአብሔር በሞዓብ እጅ አሳልፎ ይሰጣቸው ዘንድ እነዚህን ሶስት ነገስታት ጠርቷል፣ ወዮ አለ። ኢዮሳፍጥም በእሱ እግዚአብሔርን የምንጠይቅበት የእግዚአብሔር ነቢይ በዚህ አይገኝምን አለ። ከእስራኤልም ንጉስ ባሪያዎች አንዱ በኤልያስ እጅ ላይ ውሃ ያፈስ የነበረው የሳፋጥ ልጅ ኤልሳ በዚህ አለ ብሎ መለሰ። ኢዮሳፍጥም የእግዚአብሔርን ቃል ከእሱ ዘንድ ይገኛል አለ። የእስራኤልም ንጉስ ኢዮሳፍጥ የኤዶምያስ ንጉስ ወደ እሱ ወረዱ። ኤልሳም የእስራኤልን ንጉስ እኔ ከአንተ ጋር ምን አለኝ? ወደ አባትና ወደ እናት ነቢያት ሂድ አለው። የአክዓብም የእስራኤልም ንጉስ አይደለም በሞዓብ እጅ ይጥላቸው ዘንድ እግዚአብሔር እነዚህን ሶስት ነገስታት ጠርቷል አለው። ኤልሳም በፊቱ የቆምክ የሰራዊት ጌታ ሕያው እግዚአብሔርን የይሁዳን ንጉስ ኢዮሳፍጥን ያላፈርኩ ብሆን ኖሮ አንተን ባልተመለከትኩ ባላየሁ ነበር። አሁንም ባለበገና አምጡልኝ አለ። ባለበገናውን በደረደረ ጊዜ የእግዚአብሔር እጅ መጣችበት። እንዲህም አለ፣ እግዚአብሔር እንዲህ ይላል፣ በዚህ ሸለቆ ሁሉ ጉድጓድ ቆፍሩ። እግዚአብሔር እንዲህ ይላል፣ ነፋስ አታዩም፣ ደመናም አታዩም። ይህ ሸለቆ ግን ውሃውን ይሞላል፣ እናንተም ከብቶቻችሁም እንስሶቻችሁም ትጠጣላችሁ። ይህም በእግዚአብሔር ዓይን ቀላል ነው። ደግሞ ሞዓባውያንን በእጃችሁ አሳልፎ ይሰጣል። የተመሸጉና ያማሩ ከተሞችን ሁሉ ትመታላችሁ፣ የሚያፈሩትንም ዛፎች ሁሉ ትቆርጣላችሁ፣ የውሃውንም ምንጮች ሁሉ ትደፍናላችሁ፣ መልካሞችንም እርሻዎች ሁሉ በድንጋይ ታበላሻላችሁ። በነጋውም የቁርባን ጊዜ ሲደርስ እነሆ ውሃ በኤዶምያስ መንገድ መጣ፣ ምድሪቱም ውሃ ሞላች። ሞዓባውያንም ነገስታት ሊወጓቸው እንደመጡ በሰሙ ጊዜ በወገባቸው ሰይፍ የሚታጠቁ ሁሉ ተሰብስበው መጥተው ነበር፣ በአገሩም ድንበር ላይ ቆሙ። ማልደውም ተነሱ፣ ፀሐይም በውሃ ላይ አንጸባረቀ። ሞዓባውያንም በፊታቸው ውሃው እንደ ደም ቀልቶ አዩና ይህ ደም ነው፣ በእርግጥ ነገስታት እርስ በርሳቸው ተዋጉ፣ እርስ በርሳቸውም ተጋደሉ። ሞዓብ ሆይ እንግዲህ ወደ ምርኮ ሂድ አሉ። ወደ እስራኤልም ሰፈር በመጡ ጊዜ እስራኤላውያን ተነስተው ሞዓባውያንን መቱ፣ እነሱም ከፊታቸው ሸሹ። ሞዓባውያንም እየተመቱ ወደ አገር ውስጥ ገቡ ይላል። በተለይ ቁጥር 16 ነው የፈለግኩት። እግዚአብሔር እንዲህ ይላል፣ በዚህ ሸለቆ ጉድጓድ ቆፍሩ። እግዚአብሔር እንዲህ ይላል፣ ነፋስ አታዩም፣ ዝናብ አታዩም። ይህ ሸለቆ ውሃ ይሞላል፣ እናንተም ከብቶቻችሁም እንስሳቶቻችሁም ትጠጣላችሁ። ይህም በእግዚአብሔር ዓይን ቀላል ነው። ሃሌሉያ አሜን። ዛሬ መልእክቱ ይሄ ነው። ይህም በእግዚአብሔር ዓይን ቀላል ነው የሚለውን ነው የምናየው ዛሬ። ሃሌሉያ። የመልእክቱ ሐሳብ በድንገተኛ ችግር መካከል ጌታ ጣልቃ ይገባል። ይህም በእግዚአብሔር ዓይን ቀላል ነው። ይህችን በደንብ አስምሩባት። ይህም በእግዚአብሔር ዓይን ቀላል ነው። በድንገተኛው ችግር መካከል እግዚአብሔር ጣልቃ ይገባል። ሃሌሉያ አሜን። ይሄ ነው መልእክቱ ውስጤ የሞላው። ሰሞኑን እየጸለይኩኝ ባለፈው ኤፍታህ ነው የተካፈልነው። የመፈታት የመከፈት ዓመት ነው፣ ወራችን ነው። አሁንም በዛው ላይ በመፈታት በመከፈት መንፈስ ውስጥ ሆነን እግዚአብሔር እንዲህ ነው ያለው፣ ጣልቃ ገባለሁ ባለው በድንገተኛ ችግር በገጠመሽ በገጠመህ፣ አሁን ባለህበት፣ ቤተሰብ ባለበት፣ ትዳር ባለ በገጠመ ነገር፣ በግል በአገር ደረጃ በዓለም አቀፍ ደረጃ ባለው እግዚአብሔር ምንድን ነው የሚለው? በዚህ ድንገተኛ ችግር መካከል ጣልቃ ገባለሁ። ኧረ አሜን። ይሄ መልእክትሽ ነው። ይሄ መልእክት ነው። ዛሬ በኋላ ከስብከቱ የምትይዘው ይሄንን ነው። እግዚአብሔር ጣልቃ ይገባል። ይህም በእግዚአብሔር ዓይን ቀላል ነው። እንዴት ይሆናል? እንዴት ተደርጎ ይከናወናል ለምትሉ እህቶቼና ወንድሞቼ ይህ በእግዚአብሔር ዓይን ቀላል ነው። ይሄን ድምፅ ነው የሰማሁት። እግዚአብሔር በእኔ ዓይን ቀላል ነው አለኝ። ሰሞኑን በብዙ ነገር ጸልይ ነበር። ብዙ የሚያስጨንቅ ነገር ዙሪያችን አለ። በብዙ ነገር ዓለማችን በጭንቀት አለ። በዚህ መሀል ነው ይሄ ድምፅ የመጣው። በድንገተኛ ችግር ይሄ መካከል ጣልቃ ገባለሁ፣ ይሄ በእኔ ዓይን ቀላል ነው የሚል ድምፅ ሰማሁ። ደስ አለኝ። ይሄን ቃል ሰጠኝና እያወጅኩ ነው። በእግዚአብሔር ዓይን ቀላል ነው። እስቲ ስብከቱ ሳይጀመር ቀኝ እጃችሁን ብድግ አድርጉና ይሄ ችግር በምትሉት ላይ ይሄ በእግዚአብሔር ዓይን ቀላል ነው ብላችሁ አውጁ። ሃሌሉያ! ይሄ በእግዚአብሔር ዓይን ቀላል ነው። የገጠመ ድንገተኛ ነገር፣ ግራ ያጋባ ድንገተኛ ነገር፣ የጨለመው ድንገተኛ ነገር በእግዚአብሔር ዓይን ቀላል ነው። እግዚአብሔር intervene ያደርጋል። የእግዚአብሔር intervention መፍትሄ ያመጣል። እኔ ያሰብ እግዚአብሔር ጣልቃ ይገባል። ይቺ ዓለም አሁን ያለንባት ዓለም በመከራ የተሞላች ዓለም፣ መቼም ዓለማችን ለመኖር አስቸጋሪ ከሆነችባቸው ዘመኖች መካከል አሁን ነው። በጣም አስቸጋሪ ሆናለች ይቺ ዓለም። ለምን ብትሉ ነገሮች ቶሎ ቶሎ ይለዋወጣሉ። ያውም ለመጥፎ፣ ከአንዱ መከራ ወደ አንዱ መከራ፣ ይሄኛው ተቋጨ ሲባል ሌላው፣ በአገር ደረጃ፣ በቤተሰብ ደረጃ፣ በዓለም አቀፍ ደረጃ በጣም ስለሚለዋወጡ ለመተንበይ forecast ለማድረግ አልተቻለም። ነገስታት ግራ ተጋብተዋል። እኛም ግራ ገብቶናል። ብዙ ነገር ድብልቅልቅ ያለ ነው፣ ያስጨንቃል። እና በተለይ ድንገተኛ ነገር በየቀኑ ነው የምንሰማው። ዛሬ ይሄን ሰማን አይደል? የሚቀጥለው የዛሬውን ምን እንደሚሆን አናውቅም። ድንገተኛ ብዙ ነገር ገና ይመጣል። ብዙ ድንገተኛ ነገሮች እየመጡ ጉድ እያስባሉ ነው ያሉት። እያንዳንዱ ቀን ወገኖቼ አዲስ ነገር፣ ድንገተኛ ነገር እየመጣ ጭንቀት ይጨምራል። ድንገተኛ ነገር ጭንቀት ይጨምራል። ሲመጣ ከሰይጣን ይመጣል፣ ከሰው ሰራሽ ችግር ይመጣል፣ ከተፈጥሮ ይመጣል። በሶስት አቅጣጫ ይመጣሉ። Natural የሆነ disaster ይመጣል። አንዳንዴ ድብልቅልቁን ያወጣዋል። አንዳንዴ ሰው ሰራሽ የሆነ ችግሮች ይመጣሉ። እንደገና አጋንንታዊ የሆነ ነገር ይመጣል። እንዲህ እየረበሸን ያለው እና በዚህ ግራ ያጋባል፣ ተስፋ ያጨልማል። በዚህ መካከል ተስፋ ምንድን ነው ስንል ተስፋ የእግዚአብሔር ጣልቃ ገብነት ብቻ ነው። ዛሬ በእርግጠኝነት ነግራችኋለሁ፣ እግዚአብሔር ጣልቃ የሚገባ አምላክ ነው። እግዚአብሔር ዛሬ ባለው በዓለማችን ችግር እግዚአብሔር ጣልቃ ይገባል። ዛሬ ባለው ከዚህ ቀደም ኮሮና ቫይረስ ዓለምን ብዙ 2-3 ዓመታት በጣም ሲያስጨንቅ ቆይቶ እግዚአብሔር ይመስገን እሱ ደግሞ ጋብ ሲል ጦርነት ራሽያ እና በዩክሬን መካከል ያለው ጦርነት መጣ። ከዛ ጋር የተያያዘ ዘርፈ ብዙ ችግር ምድራችን ላይ ዓለማችንን ሞልቷት ነው ያለው። ገና ወደፊት ምን እንደሚሆን ራሱ አይታወቅም። እኔ ስለዚህ እየጸለይኩ ነው። በተለይ እግዚአብሔር በድንገተኛ ችግር ጣልቃ ገባለሁ ቀላል ነው ያለው። ስለዚህ ወገኖቼ በጣም ብዙ ችግሮች አሉ። የእያንዳንዳችንን ቤት ማንኳኳት የጀመረ ነገር አለ። በብዙ ሰዎች ቤት ማንኳኳት የጀመረ ችግር አለ። ግን አንድ የምስራች እነግራችኋለሁ። ይህም በእግዚአብሔር ዓይን ቀላል ነው። ይህም በእግዚአብሔር ዓይን ቀላል ነው። መፍትሄ ያበጅለታል። የእኛ ጌታ ጣልቃ ይገባል። ትቶ የሚሄድ አምላክ አይደለም። ጥሎ የሚሄድ አምላክ የለንም። አንድ የስህተት ትምህርት አነበብኩኝ። Deism የሚባል የስህተት ትምህርት አለ። ምን እንደሚል ታውቃላችሁ? እግዚአብሔር ዓለምን ፈጥሮ ትቷት ሄዷል። የፈጠረው እሱ ነው። በሰባተኛው ቀን ፈጠራት።
6 ቀን አረፈ። ከዛ እንደ ሰዓት ጠመዘዛትና ምድርን ሞልቷት አንቺው ራስሽ በቃ ተሽከርከሪ ብሏት ጥቷት ሄዷል። እንደ ሰዓት ሞልቷት ይመሻል፣ ይነጋል፣ ክረምት በጋ ይመጣል። ስለተሞላች ነው። እሱ አይገባም እዚህ ሄዷል። እሱ በቅዱስ ቦታ ነው ያለው እና የሆነ የተሞላችው expire ሲያደርግ ይመጣል የዛ ጊዜ። ስለዚህ መጸለይም አያስፈልግም፣ ጣልቃ ግባ እያሉ ማለት አያስፈልግም። እሱ አንዴ ፈጥሮ ሄዷል። ሊሆን ያለው የሆነ ነው የሚል ስህተት አለ። እግዚአብሔር ይገስጸው። ይሄ የስህተት ትምህርት ነው። እኔ ዛሬ እነግራችኋለሁ፣ እግዚአብሔር ጣልቃ ይገባል። ለዚህ ምልክት ማስረጃ ብትሉኝ የዛሬ 2000 ዓመት፣ ሃሌሉያ፣ አማኑኤል ከሰማይ ሰማያት ወረደ፣ ከቅድስት ድንግል ማርያም ተወልዶ ጣልቃ ገባ። ጣልቃ ገብቶ አማኑኤል እግዚአብሔር ከኛ ጋር ሆኖ አሳይቷል። ስለዚህ ውሸት ነው። ኢየሱስ ጣልቃ የገባ አሁንም አብሮን ያለ፣ በእያንዳንዱ ቀን በግል ህይወታችን፣ በአገር ደረጃ፣ በዓለም አቀፍ ደረጃ በሚሆነው ነገር በአስፈላጊ ጊዜ intervene እያደረገ ትዕቢተኞችን ይቀጣል። በአስፈላጊ ሰዓት በሽታን ይሰብራል። በአስፈላጊ ሰዓት መጥቶ ችግርን የሚሰባብር intervene የሚያደርግ አማኑኤል። እስቲ ያመነ አማኑኤል በሉ። እግዚአብሔር ከኔ ጋር ነው፣ አብሮን ያለ ነው፣ ጣልቃ እየገባ የሚሰራ ነው። ዛሬም እግዚአብሔር እንዲህ ይላል፣ ዛሬ በገጠመሽ በድንገተኛ ችግር መካከል ጣልቃ ገባለሁ። ዛሬ ባለው በዓለም በዚህ ቀውስ ውስጥ፣ ድብልቅልቅ ባለው ነገር ውስጥ፣ ምንም ተስፋ የሚጨበጥ በሌለበት እነግራችኋለሁ፣ እግዚአብሔር ጣልቃ ገብቷል። Already ገብቷል። አሁንም እናያለን የእግዚአብሔር intervention። እግዚአብሔር የእሱ የሆኑትን ያውቃል። እግዚአብሔር የሚታመኑበትን ያውቃል፣ ድል ይሰጣቸዋል። አሜን ነው። ሃሌሉያ አሜን። ስለዚህ ወገኖቼ እንግዲህ ወደ ክፍሉ ስመልሳችሁ ድንገተኛ ችግር የገጠማቸው እነዚህ ሶስት ነገስታት ከችግራቸው እንዴት፣ ምንድን ነው የገጠማቸው ችግር፣ እንዴት ነው ሊወጡ የቻሉት፣ እኛስ ምንድን ነው የምንማረው ከዚህ ነገር ነግራችሁና ዛሬም በእግዚአብሔር ዓይን ቀላል ነውና ሁሉ ነገር ቀላል እንዲሆንልን በዚህ ዘመን ምን ማድረግ አለብን? ይህን ከእግዚአብሔር ቃል እነግራችኋለሁ። የገጠማቸው ሶስት ነው ድንገተኛው ችግር በአጭሩ፣ ቅድም ስላነበብኩት ብዙ አልተርከውም። የመጀመሪያው የገጠማቸው የሞዓብ ንጉስ ማመፅ ነው። በእስራኤል ንጉስ ላይ የሞዓብ ንጉስ አመፀ። ምን? አልገብርም አለ፣ አልሰጥም አለ፣ ከለከለ። በአክዓብ ዘመን ግብር ይሰጥ ነበር። አሁን አልሰጥም አለና ድንገተኛ እስራኤል ላይ ችግር ወደቀባት፣ financial problem። ምክንያቱም በታክስ ነው የሚሰራው። አልሰጥም ብሎ ጠላት ከለከለ፣ ኢኮኖሚውን ዘጋው። እንዴት ትኖራለች እስራኤል? እምቢ አለ፣ ከለከለ። ህጉን ጥሶ እምቢ ሲል economical crisis መጣባት እስራኤል። ስለዚህ ምን ማድረግ ጀመረች? የይሁዳን ንጉስ ዮሳፍጥና የኤዶም ንጉስን አንድ ላይ አስተባብሮ እባካችሁ ድንገተኛ ችግር ገጥሞኛል፣ እንሂድና እባካችሁ የሞዓብን የከለከለኝን ነገር በረከቴን እናስለቅቅ ይላቸዋል። እሺ ብለው ፈረስ ፈረሴ ህዝብ ህዝብ ነው ብለው ሳይጸልዩ ሳይመካከሩ በቃ እስቲ እንጸልይ እንኳን የለም። በቃ እንዴ እንዴት እንዲህ ይሆናል ብለው ይሄ ችግር ገጥሟቸው እያለ ድንገተኛ ለዛ መፍትሄ ደግሞ ፍለጋ ሲሄዱ ሌላ ችግር ውስጥ ገቡ። ሌላ ድንገተኛ ችግር መጣ። እግዚአብሔር ሳይጠየቅ ሄደው በረሃ ገጠማቸው። የ7 ቀን በረሃ የኤዶምያስ ምድረ በዳ መንከራተት ጀመሩ። 7 ቀን ሙሉ ቶሎ ሄደን ጠላትን እንመተዋለን እንዳሰቡት አልሆነም። ጨርሶ ረሃብ፣ ጨርሶ ጥማት፣ የውሃ እጦት ገጠማቸው። ሁለተኛው ድንገተኛው ችግር የውሃ እጦት ነው። ይሄ ደግሞ በህይወታቸው ላይ የመጣ ነው። ምክንያቱም ከ7 ቀን በኋላ ሰው ውሃ ካልጠጣ ምንድን ነው የሚሆነው? ይሞታል በሳይንሱ። ስለዚህ ሞት በከብቶቻቸው ላይ፣ ሞት በነገስታቱ ላይ፣ ሞት በሰራዊቱ ላይ አጥልቶ የሞት ጥላ፣ ድንገተኛ ጨለማ። ዛሬ ምንድን ነው ድንገት የገጠማቸው? ይሄ ያላሰቡት ነው። በእቅዳቸው አልነበረም። ጠላት ነው እምቢ ብሎ እሱን ደግሞ አደርጋለሁ ብለው ጌታን ሳይጠይቁ ወጥተው ችግር ውስጥ ገቡ። አንዳንድ ጊዜ እኮ በስሜት ብቻ ተነሳስተን እግዚአብሔር ያላለው ነገር እንገባና ሌላ በረሃ ውስጥ እንገባለን፣ ሌላ ድንገተኛ ችግር። ስለዚህ ውሃ ሊሞቱ ሲሉ ደግሞ ሌላው ሶስተኛው ችግር ምንድን ነው? እዚህ ቁጥር 21 ላይ ያለው ነው። ጠላትም ይላል ሞዓባውያንም ነገስታት እንደመጡ ሰምተው በወገባቸው ሰይፍ የሚታጠቁ ሁሉ ተሰበሰቡ፣ ወጥተውም በአገሩ ድንበር ቆሙ። የታጠቀ ሰራዊት፣ ሶስተኛው ከፊታቸው የታጠቀ ሰራዊት ደግሞ ይጠብቃቸዋል። እነዚህ ደክመዋል፣ ተልፈስፍሰዋል፣ ውሃ አጥተው። የታጠቀ ሰራዊት በዘመኑ ሚሳይል የያዘ፣ ታንክ የያዘ ደግሞ ይጠብቃቸዋል። ስለዚህ ተመልከቱ አጣብቂኙ።
ከባድ ከበባ ነው። እዚህ ጋር ግብር አልገብርም ተብሎ economical ችግር ወድቋል። እንደገና ጨርሶ በረሃ ውስጥ ሞት አጥልቶባቸዋል። እንደገና ደግሞ ፊታቸው የሚገላቸው ጠላት መጥቷል። ታዲያ በዚህ መካከል ምን ማድረግ ይችላሉ ነገስታት? ኃያላን ምንም ማድረግ አልቻሉም። እውቀታቸው ዜሮ ገባ፣ ጥበባቸው ዜሮ ገባ፣ ኃይላቸው ዜሮ ገባ። በዚህ መሃል መፍትሄው አንድ ብቻ ነው አለ ኢዮሳፍጥ። ምን አለ? እግዚአብሔር ጣልቃ ገብነት እሱን ያውቃል። ኢዮሳፍጥ እግዚአብሔርን የተለማመደ ሰው ነው። መፍትሄው የእግዚአብሔር ቃል ነው። መፍትሄው እግዚአብሔር ነው። ከምንሞት አሁን የእግዚአብሔር ጣልቃ ገብነት እንዲመጣ እግዚአብሔርን እንፈልግ አለ። እግዚአብሔርን ፈለጉ፣ እግዚአብሔርም ጣልቃ ገባላቸው። እንዴት ይሆናል ሲሉ ይሄ ቀላል ነው፣ አይዟችሁ አለ። ያንንም የኢኮኖሚውን ችግር እፈተዋለሁ፣ ይቻላል። ውሃም የለም እዚህ፣ ውሃውም ይመጣል፣ ይቻላል። ጠላትም እዚህ የቆመው ግድ የለም ይወድቃል። ይህ በእኔ አይን ምንድን ነው? ቀላል ነው አላቸው። ዛሬም እነግራችኋለሁ፣ ከበባ ዙሪያችሁ ያለ እዛ ከበባ በቤት፣ እዚህ economical፣ እዚህ የስራ ችግር፣ እዚህ የትዳር ችግር፣ እዚህ የአገር ችግር፣ ተከበናል እኮ ሁላችን። ብዙ ልዩ ልዩ ነገር አለ። አንድ ነገር እነግራችኋለሁ። በዚህ በድንገተኛው ችግር መሃል እግዚአብሔር ጣልቃ ይገባል። ማትራባ ጄላ ቦራ ይገባል። ወገኖቼ ሆይ አይተነዋል። እኔ ከዚህ ቀደም አይቼዋለሁ፣ አንቺ አይተሸዋል። ትላንት የረዳን ዛሬ ደግሞ እግዚአብሔር ጣልቃ ገባለሁ። እግዚአብሔር ጣልቃ ይገባል። በዚህ በድንገተኛው ችግር፣ ድንገተኛ በተነገረው በሐኪም ዜና ድንግጥ ያላችሁ ሰዎች ትኖር ይሆን? ጣልቃ ይገባል። አንዷ ድንገት ተነገራት፣ ካንሰር ነው፣ በቃ faint ነቀለች፣ ልትሞት ደረሰች። በኋላ ግን ገባት። እግዚአብሔር ጣልቃ መግባቱን ስታውቅ ነፍስ ዘራች። ወገኖቼ በሰማችሁት ግራ አትጋቡ። እግዚአብሔር ጣልቃ ይገባል። ጥውልግ ያላችሁት ነገር አለ። እነዚህ ሰዎች ጠውልገዋል። ምንም ሞት ነው ያላቸው። የሞት ጥላ ላያቸው ላይ ዳዊት እንዳለ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም አለ። ዛሬ እነግራችኋለሁ፣ ዓለማችን ላይ ያለው ችግር ተነግሮ አያልቅም። ገና በዚች 3-4 ቀን በአሜሪካ ያላችሁ ታውቃላችሁ። አሜሪካ ነዳጅ ከሩሲያ አላስገባም ብላ በከለከለች በዚህ በ3-4 ቀን ውስጥ የነዳጅ ዋጋ የት እንደሄደ ታውቃላችሁ። የት እንደደረሰ ታውቃላችሁ። ሱፐር ማርኬት ገብታችሁ ወይ ሞል ገብታችሁ ኢኮኖሚው እንዴት አድርጎ የዋጋው ግሽበት አይታችሁታል። ምን እንደሚሆን አናውቅም። Europe ላይ እንዲሁ ነው። ኢትዮጵያ እንዲሁ ነው ያለው። ወገኖቼ ያስፈራል ስታዩት፣ ያስጨንቃል። የከበበው ነገር የኒውክለር ስጋት ተጠምዶ ፑቲን ነካ ያደርጉታል button ኑን ብለው ይፈራል። በቃ ስጋት ነው ያለው። ዛሬ እነግራችኋለሁ፣ በዚህ መካከል እግዚአብሔር ጣልቃ ይገባል። ራማሃዶ ሌቤሻ ጋላባዲ ላቦራ። ይሄ በእግዚአብሔር እጅ ነው ያለው ሁሉ ነገር፣ በማንም እጅ አይደለም። እግዚአብሔር የበላይ፣ እግዚአብሔር ትልቅ ነው። ስለዚህ በከበበ ችግር ግድ የለም፣ የሚያኖር ጌታ ዛሬም ያኖራል። ትላንት ያኖረሽ ዛሬም ያኖራል። በረሃብ ዘመን ቁራ አዞ የሚመግብ እግዚአብሔር አለ። አትስጋ እባክህ፣ እኔ አልፈራ። ኢኮኖሚው ሰማይ ምናምን ሰሞኑን እንደ ሰው ማሰብ ጀመርኩና ወዲያው ይሄ ቃል መጣ። እኔ ጣልቃ ገባለሁ አለ። በዚህ መካከል ጣልቃ ገባለሁ። ይህም በእግዚአብሔር ዓይን ቀላል ነው ልጄ አለኝ። አሜን አልኩኝ። ዛሬ ለእናንተም share እያረኳችሁ ነው ያለው። አትፍራ። ዓለም ብትደበላለቅ እግዚአብሔር የእሱ የሆኑትን ይጠብቃል። እግዚአብሔር ያው ደብቆ ያኖራል። እስቲ አሜን ሃሌሉያ። እግዚአብሔር ደብቆ ያኖራል። ከዚህ ቀደም ነግሬያችኋለሁ። ኤልያስን ስጋ ሲያበላው ሲያበላው ጣልቃ ገብቶ ሌላው ዓለም በመከራ ሲያይ ስጋ ደግሞ ጥግብ ሲል ደግሞ እግዚአብሔር ቆይ ደግሞ ምግብ ልቀይርለት ብሎ ወደ አንድ መበለት ደግሞ አዘዘና እሷ ጋር ሄዶ ደግሞ ምን እንጀራ ቂጣ እና ዘይት እግዚአብሔር አድርጎ እንጂ ቂጣ በዘይት ምን ነው የሚባለው? ጨጨብሳ አይደል የሚባለው? እዚህ በቃ እሱን ደግሞ ቀየረለት። እግዚአብሔር እንዲህ ነው የሚያኖረው፣ አይተነዋል። እና አንድ ሰባኪ በርዕሱ ላይ እንዲህ ነው ያለው፣ ሰው ሁሉ ሲያይ አበሳ ኤልያስ ይበላል ጨጨብሳ አለ። አሜን ሃሌሉያ። ወገኔ አትፍራ እባክህ፣ አትፍሪ። ምንም የሚሆን ነገር የለም። የእኛ ጌታ የበላይ ነው። ካራዲያና ማጆላ ባራ መንገድ አለው። በወጀብና በአውሎ ነፋስ መካከል እግዚአብሔር መንገድ አለው። አሜን። ምን እናድርግ የሚለውን ትንሽ ነገር ነግሬያችሁ መጸለይ እፈልጋለሁ። እንግዲህ ወገኖቼ ሆይ ይህ በእግዚአብሔር ዓይን ቀላል ነው። ለእኛስ ቀላል እንዲሆንልን ለእነዚህ ነገስታት ቀላል ሆነላቸው። አለፉት፣ ጠላቶቻቸውን በእጃቸው፣ ውሃው መጣ፣ ተደሰቱ፣ ታሪክ ተቀየረ። ዛሬም ወገኖቼ በከበባችሁ በዚህ መሃል ነገር ቀላል እንዲሆንላችሁ ለምትፈልጉ ለእናንተ ሶስት ምክር አለኝ። ከዚህ ሶስት የእግዚአብሔር ቃል prophetical message እነግራችኋለሁ። ልናደርገው የሚገባን፣ ልንሆነው የሚገባን፣ ከዚህ ወዲያ የምንወጣበት አስደናቂ ሶስት ነገሮች እዚህ ጋር አየሁኝ። ጌታ አስተማረኝ። የመጀመሪያው ወገኖቼ ሆይ፣ ነገር ቅልል እንዲልላችሁ፣ እግዚአብሔር ጣልቃ እየገባ ነገራችን እንዲሁ ውብ እንዲያደርገው ምን እናደርግ? የመጀመሪያው ከነዚህ ሰዎች ህይወት የምንማረው እግዚአብሔርን መፈለግ ነው። ቃሉን መፈለግ። የእነሱ መንገድ እንዳላዋጣቸው ባሰቡ ጊዜ እንዲህ አሉ፣ አረ የእግዚአብሔር ቃል ያለበት እግዚአብሔር የት ነው የሚገኘው? እሱን እንፈልግ ብለው የመጀመሪያ ያደረጉት seek God፣ እግዚአብሔርን መፈለግ፣ ቃሉን መፈለግ፣ ድምፁን መፈለግ። ምን ይላል እግዚአብሔር? ስንፈልገው ነው ድምፁን የምንሰማው። መታዘዝ ያስፈልጋል። እግዚአብሔር ፊት መቅረብ፣ ድምፅ መስማት ያስፈልጋል። መፍትሄው ይሄ ነው አሉ። ወገኖቼ ሆይ፣ ዛሬም በዚህ ባለንበት ሚዲያ ሰምተን አይደለም የምንተርፈው። ከባድ ነገር እየመጣ ነው። ቀላል ነገር እየመጣ ነው እያልኳችሁ አይደለም። እንደ ባለ አይምሮ እጅግ ከባድ ነገሮች እየመጡ ነው ያሉት። በጣም ከባድ፣ ሰው ሊሸከመው የማይችል ነገር እየመጣ ነው። ግን ለእኛ ቀላል ይሆንልናል ነው የምላችሁ። እንዴት? እግዚአብሔርን እንስማው። ምን ይላል ጌታ? ኧረ ቃል ያለበት የለም አለ ኤልሳ። ኤልሳ የሚባል እዚህ የኤልያስ እጅ አስታጣቢ፣ እሱ ጋር እንሂድ፣ እግዚአብሔርን እንፈልገው። እግዚአብሔር በእሱ ጋር ይገኛል። ቃሉ በእሱ ጋር ይገኛል። አሜን፣ አሜን፣ አሜን። ቃሉ ያለባቸው ሰዎች አይጥፉ ከምድራችን። እግዚአብሔር ይመስገን። ሃሌሉያ፣ አሜን። ድምፅ የሚሰሙ፣ የእግዚአብሔርን ነገር የሚያዳምጡ፣ ለትውልዱ መፍትሄ የሚሰጡ እግዚአብሔር ያብዛ። ድምፅ ሰሚዎችን ያብዛልን። ሃሌሉያ። ወደዛ መጡ። እግዚአብሔርን ፈለጉት። ወገኖቼ መፍትሄ ነው። ፈለጉት። እግዚአብሔር ነው መፍትሄ። ነገስታቶች እግዚአብሔርን ፈለጉ። የትኛውም ደረጃ ላይ ብንሆን እግዚአብሔርን እንፈልገው፣ ታምር ይሆናል። እግዚአብሔርን የሚፈልጉ ታምር ያያሉ። ትልቅ ውሳኔ ነው። እግዚአብሔርን ፈለጉት፣ ቃሉን ፈለጉት። ቃሉን መስማት ከመከራ የሚያመልጠው ሰው የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል ይላል። እግዚአብሔርን ስንፈልግ ድምፅ ይመጣል። ድምፅ የሚመጣው እግዚአብሔር ስንፈልግ ነው። ቃል የሚመጣው እግዚአብሔር ስንፈልግ ነው። እህቶቼና ወንድሞቼ፣ ይህ ዘመን ወደ እግዚአብሔር ቅረቡ። በረሃው ያጠወለጋችሁ፣ ተስፋው ጭልም ያለባችሁ፣ intervene እንዲሆን፣ የእግዚአብሔር ጣልቃ ገብነት እንዲገባ በእናንተና በችግሮቻችሁ መካከል፣ ዛሬ ባለው ከባድ ችግር መካከል እግዚአብሔር እንዲገባ እግዚአብሔርን እንፈልገው። ራማሃዲያላስ ሎባዶሴ ባራዲያናሞሻ ፈለጉት፣ ፈልጊው። አይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? የትም ረዳት የለም። መጀመሪያ ነገስታቶች እርስ በርሳቸው እከሌ ይረዳኛል፣ ኢዮሳፍጥ ይረዳኛል፣ ንጉሱ ይረዳኛል ነበር ያለው የእስራኤል ንጉስ። ምንም መፍትሄ የለም። ባለፈው ብያችኋለሁ። ዘለንስኪ የሚባለው የዩክሬን መሪ ይረዱኛል ብሎ ምዕራባውያንን ሲጠብቃቸው ትተውት ሲሄዱ በጣም በሐዘን እኔ expect አድርጌያቸው ነበር፣ ይረዱኛል ብያቸው ነበር። ሁሉም ትተውኝ ሄዱ እሳት መካከል። ይኸው አሁንም በእሳት መሃል ነው ያለው። ምን እንደሚሆን መጨረሻ ሰውን የታመነ አደጋ ነው። እህቶቼና ወንድሞቼ ሆይ፣ የፊታችን ያለው ዘመን የምናልፈው እግዚአብሔርን በመፈለግ ብቻ ነው። እግዚአብሔርን በመጠማት ብቻ ነው። እግዚአብሔር ጋር በመቅረብ ነው። በልጁ በኢየሱስ ክርስቶስ በኩል ወደ እግዚአብሔር በመቅረብ ሲጸልዩ የሚያገኛቸው እነሱ ብፁዓን ናቸው። ሊመጣ ካለው ክፉ ዘንድ ታመልጡ ዘንድ ስትጸልዩ ሁልጊዜ ትጉ ይላል። ከባድ ዘመኖች በፊታችን አሉ። መምጫው የጌታ ስለደረሰ እንዴት ነው መፍትሄው? ወደ ጌታ መቅረብ ነው። ታመልጫለሽ። ጌታ ጣልቃ ይገባል። ሃሌሉያ አሜን። ሁለተኛውን ነገር ላሳያችሁ። እግዚአብሔርን መፈለግ ነው። ሁለተኛው ወገኖቼ ሆይ፣ ነገር ቅልል እንዲልልን፣ ነገ በእግዚአብሔር ዓይን ቀላል እንዲሆን ጌታ መፈለግ ነው። ሁለተኛው ማመስገን፣ አምልኮ፣ አምልኮ። ጠላት ቆሞ ታጥቆ እያለ ማምለክ። ኤልሳ እንደሱ ነው ያላቸው። ጌታ ሆይ ወደ አንተ መጥተናል። እግዚአብሔር እንዲህ አላቸው፣ በሉ ነገስታት ቁጭ በሉ። አሁን አንተ የእስራኤል ንጉስ ቁጭ በል፣ አንተም የይሁዳ ንጉስ ቁጭ በል፣ አንተም ደግሞ እዚህ ጋር ቁጭ በል። ምንድን ነው ቁጭ የምንለው? ረሃብ ላይ ነን እኮ ልንሞት ነው። በል አሁን ቁጭ በልና አምልክ እጅህን ዘርግተህ። ሃሌሉያ። ንጉሶች ሁሉ በል ቁጭ በል፣ በገና ደርዳሪ አምጡልኝ፣ የሚያመሰግን ሰው አምጡልኝ። እኛ እኮ ችግሩን ነው ሲል የሚባል ነገር የለም። በአምልኮ ነው የሚፈታው፣ በዝማሬ ነው የሚፈታው። ችግር በማሰብ አይደለም። ወይ ደግሞ የሆነ መፍትሄ በስጋና ከደም በሚመጣ ብልሃት ማምለጥ የለም። እግዚአብሔር ጣልቃ እንዲገባላችሁ ትፈልጋላችሁ? ዘምሩ። ሃሌሉያ። ደስ አይልም?
ወገኖቼ፣ ከዚህ በኋላ ባሉት ዘመናት ምናልባት ነገስታቶች ወደ church መጥተው የሚዘምሩበት ዘመን ይመጣል ብዬ አስባለሁ። እውቀታቸው ባዶ የሆነ ነው። ጥበባቸው ባዶ የሆነ ነው። ስትራቴጂያቸው ባዶ የሆነ ነው። ቁጭ ብለው አሁን እጅ ወደ ላይ፣ እጅ ወደ ላይ ለእኛ ጌታ እያሉ ማሸብሸብ ጀምረዋል። ምን እንደሚዘምሩ ታውቃላችሁ? እኔ የሚመስለኝ ኤልሳ የመረጠው የዝማሬ አይነት በእኔ ነው፣ እዛ ላይ አልተጻፈም። የኃያላን ሁሉ ኃያል ነህ፣ የነገስታት ሁሉ ንጉስ ነህ፣ የጌቶችም ሁሉ ጌታ ነህ፣ ባለታላቅ ግርማ ኤልሻዳይ ነህ እያለ ሳያዘምራቸው አይቀርም። ምክንያቱም እያየ ንጉሶች ናቸው እዛ ጋር ምንም መፍትሄ አላመጡም። አንተ ነህ ኃያል እያለ፣ እህቴና ወንድሜ አንተ ነህ ኃያል እያልሽ ዘምሪ። ባይደን አይደሉም፣ ፑቲንም አይደሉም፣ የቻይናውም አይደሉም፣ የኮሪያውም አይደሉም። የኃያላን ሁሉ ኃያል አንተ ነህ በለው። እሱ ጋር ነው እጁ የሚመጣው። ሪማ ሃዶ ሌባ ሼላ ቦራ። ወሬ በማውራት አይደለም፣ ታሪክ በመተረክ አይደለም። አንተ ትልቅ ነህ። ሃሌሉያ ሃሌሉያ። አንተ ትልቅ ነህ። አንተ ኤልሻዳይ ነህ። ወዮ ወዮ ሲል ወዮ አቁማል። አታልቅሽ፣ አትጨናነቁ፣ አክብሩት እግዚአብሔርን። እሱ የበላይ ነው። ዛሬ መልእክት አለ። በድንገተኛ ችግር መካከል ጌታ ጣልቃ ይገባል። አግንነው ጌታን ከፍ አድርገው። ባለሽ ችግር፣ በህመም፣ በገጠመ ድንገተኛ ችግር አትቆዝም፣ ወዮ አትበል። ትልቅ ነህ እግዚአብሔር በለው። አንተ የበላይ ነህ በለው። አንተ የበላይ ነህ በለው። የበላይ ነህ ጌታ፣ የበላይ ከሁሉ በላይ፣ በላይ በላይ በላይ፣ የበላይ ከሁሉ በላይ፣ የበላይ ከሁሉ በላይ ስትለው ይኸው ተአምር ይሆናል። ጳውሎስና ሲላስ በእስር ቤት ታስሮ ነገር ሁሉ ጨለማ ሆኖ የበላይ ነህ ጌታ እያሉ ቅዱስ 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 እያሉ ሲሉ የወህኒው መሰረት ተናወጠ። ወሬ በማውራት አይደለም። ዩክሬን እንዲህ ሆነች፣ ሩሲያ እንዲህ ሆነች፣ ኢትዮጵያ እንዲህ ሆነች፣ that's it የታሪክ ሂደት ነው። እግዚአብሔር ነው drive የሚያደርገው፣ ጥሩ ነው። ነገር ግን እሱ አይደለም፣ እግዚአብሔር ነው የበላይ። በስራ ላይ ነው። ምን እንደሚሰራ እኛ ምን እናውቃለን? ትዕቢተኞችን እያዋረደ ይሆናል። ትምክተኞችን እየሰበረ ይሆናል። እሱ የበላይ ተቆጣጣሪ ነው። ስለዚህ ወገኖቼ ሆይ የበላይ እግዚአብሔር ብቻ ነው። አትፍሩ። ሚዲያ ላይ ሰሞኑን እየሰማው አንዱ ያስፈራል አለ። ፑቲን፣ ፕሬዚዳንት ፑቲን ላይ ነው ቃቷ በተኗ ያለችው፣ የኒኩለር ጠቅ ያረጋት ይሆን ወይ? ካረጋ አለቀ ይላሉ ሚዲያዎች። አረ አይደለም፣ በባይደንም እጅ አይደለም፣ በፕሬዚዳንት ፑቲንም እጅ አይደለም፣ ወይ በሰሜን ኮሪያው ፕሬዚዳንት እጅም አይደለም። ሁሉን የሚቆጣጠር እግዚአብሔር ነው የበላይ። ሃሌሉያ አሜን። እግዚአብሔር ሲፈቅድ ነው ዓለም የሚያልቅላት፣ ያለዛ አይሆንም። ስለዚህ ወገኖቼ የበላይ በሉት፣ ጣልቃ ይገባል። በድንገተኛ ችግር መሃል እግዚአብሔር ጣልቃ ይገባል። ፓክራባ ጄኒያ ለዓለማችን we'll see ከጥቂት ሳምንት ወራት በኋላ እናያለን የእግዚአብሔር ጣልቃ ገብነት የሚያደርገውን ነገር የምናይበት ከፊታችን ያለው። ስለዚህ ነገር ቅልል እንዲልልህ ትፈልጋለህ? ዘምር። ሃሌሉያ። የዝማሬ ጊዜ እየጸለይክ ዘምር፣ እየቃተትክ ዘምር። ጉድ መጣብኝ አትበል። ኑሮ ተወደደ አትበል። ኢኮኖሚ እንዲሆን ኧረ አትበል እባክህ። እግዚአብሔር መኖሪያ ነው። አይተኸዋል አይደል እንዴ? መኖሪያ የዘላለም አምላክ ነው። በድንገተኛ ችግር መካከል እግዚአብሔር ጣልቃ ይገባል። ሆራማና ሼላ ቦራ ቦላ ቦሲያ። Intervention will bring solution። የእግዚአብሔር ጣልቃ ገብነት ነው ብለው ሲዘምሩ እውነትም እጁ መጣ። ሃሌሉያ። እግዚአብሔር ሲመለክ የእግዚአብሔር እጅ መጣች ይላል። ሃሌሉያ። መፍትሄ የምትሰጠው እጅ ወጣች። ዛሬም ለዓለማችን መፍትሄ የእግዚአብሔር እጅ ነው። ጣት መጣች፣ እጅ መጣች። ነገስታትን ቋጠሮ የሚፈታ የእግዚአብሔር እጅ በአምልኮ ተለቀቀ። እግዚአብሔርን በመፈለግ ተለቀቀ። ራማሶናማ ሼላቦራቦራቦስ። ኢኮኖሚስቶች ሊፈቱ አይችሉም። የጤና ባለሙያዎች ሊፈቱ አይችሉም። ያለው crisis ከባድ ነው። የእግዚአብሔር እጅ ግን መላ አለው። ስለዚህ ዛሬ መልእክቱ ይሄ ነው። በድንገተኛ ችግር መካከል እጄ ይመጣል ነው የሚልሽ። በኑሮ ላይ እጅ ይመጣል። በትዳርሽ ላይ እጁ ይመጣል። በልጅ ጉዳይ ላይ እጁ ይመጣል። በትዳር ጉዳያችሁ ላይ እጁ ይመጣል። ይህም በእግዚአብሔር ዓይን ቀላል ነው። ራኔ አላዲያስ ሃሌሉያ። በእግዚአብሔር ዓይን ቀላል፣ ይህም በእግዚአብሔር ዓይን ቀላል ነው። ንፋስ አታዩም፣ ደመናም አታዩም፣ ቀላል ነው። ኧረ አሜን፣ ሃሌሉያ ሃሌሉያ። ይህም በእግዚአብሔር ዓይን ምንድን ነው? ቀላል ነው። ይህም በእግዚአብሔር ዓይን ምንድን ነው? ቀላል ነው።
ይህም በእግዚአብሔር ዓይን ምንድን ነው? ቀላል ነው። ለሰው ነው የከበደው። ለእኛ ግን ለእግዚአብሔር ሰዎች ወገኖቼ፣ ለምንታመን በእግዚአብሔር ነገር ሁሉ ቀላል ነው። ይህም በእግዚአብሔር ዓይን ቀላል ነው። ሃሌሉያ አሜን። ሶስተኛውና የመጨረሻው ምንድን ነው ስንል ነገር ቅልል እንዲልልን ጌታን መፈለግ ነው፣ መዘመር ነው፣ ማምለክ ነው፣ ጌታን glorify ማድረግ ነው። ችግር ማጉላት አይደለም፣ ጌታን ማጉላት። ሃሌሉያ። በሶስተኛ እዚህ ጋር የምናየው መታዘዝ፣ በእምነት የሆነ መታዘዝ። በችግሩ መካከል በሚያስጨንቀው ነገር መካከል ትእዛዝ መጣላቸው። ምን የሚል? ንፋስ አታዩም፣ ደመናም አታዩም፣ ይህ ሸለቆ ውሃ ይሞላል። በዚህ ሸለቆ ምን በሉ? ጉድጓድ ቆፍሩ። ቆፍር። ይገርማል። እግዚአብሔር ውሃ ውሃ ሲሉት ቆፍር ነው ያለው ጌታ። ቆፍር፣ ውሃው ይመጣል። ንፋስስ አታዩ፣ ደመናም አታዩ። ዝም ብላችሁ ቆፍሩ፣ ውሃ ይመጣል። ኧረ አሜን! የእኛ ጌታ ይችላል። ንፋስ አታይም፣ ደመና አይታይም። በህይወታችሁ፣ በኑሯችሁ፣ በዓለማችን ላይ የምናየው ጥሩ ነገር የለም፣ ግን የሆነ ጥሩ ነገር ይመጣል። ጥያቄያቸው ውሃ አይደል? ውሃ ይመጣል አለ። ቆፍሩ፣ መታዘዝ። እሺ ብለው ነገስታቶች ዶማ ይዘው መቆፈሪያ ይዘው ቆፍር። ወንድሞቼ እናቶቼ፣ ዛሬ ቆፍር ያላችሁን ነገር ቆፍሩ። መስራት ያለባችሁን ከመስራት ወደኋላ አትበሉ። የምትሰሩ ስሩ። የተለያየ ነገር ያላችሁ የምትጸልዩ ጸልዩ። እግዚአብሔር ያላችሁን አድርጉ። የምትማሩ ተማሩ። አገር እንዲህ ሆኗል ምናምን ተብሎ አታቋርጡ። ጌታ ስሩ ያላችሁን ቀጥሉ፣ ቀጥሉ፣ ቆፍሩ። እግዚአብሔር እጁ ትመጣለች። የጌታ እጅ ትመጣለች። መቆፈር ነው። እኛ አንዳንዱ በቃ ቁጭ ብሎ ይተክዛል። ጨለማ ይሆንበታል። ስራውን በአግባብ መስራት አይችልም፣ ጸለይ አይችልም። አገልጋይ ከሆነ በቃ ነገር ድብልቅልቅልቅ ይልበታል። No፣ የዕለት ስራችሁን ስሩ። ጌታ የሰጣችሁን ቆፍር። እጅ ላይ ቆፍር የተባለውን ቆፍር፣ ውሃ ይመጣል። ከየት? ለእግዚአብሔር ቀላል። ይህ በእግዚአብሔር ዓይን ቀላል ነው። ስለዚህ እህቶቼና ወንድሞቼ ሆይ፣ በድንገተኛው ችግር መካከል ውሃ ይመጣል። በረሃ የሆነባችሁ፣ ምድረ በዳ የሆነባችሁ፣ ነገር ጭልምልምልም ያለባችሁ ከየት ይመጣል? ነፋስም የለም አይታየኝም ባይኔ፣ ሳላይ አምናለሁ እንዲህ ይሆናል፣ ባዶ ሸለቆ ውሃ ይሞላል እያላችሁ እየዘመራችሁ ቆፍሩ፣ ውሃ ይመጣል። ልክ እንደዚህ እያሉ ይመስለኛል እነዚህ ሰዎች፣ ነፋስም የለም አይታየኝም ባይኔ እያሉ ግን ይቆፍራሉ። ደመናም አይታየኝም ባይኔ ይቆፍራሉ። ከዛ በድንገት ጠዋት ሲሄዱ በነጋታው በቁርባን ጊዜ ሲደርስ ይላል ቁጥር 20 ላይ፣ እነሆ ውሃ በኤዶምያስ ምድረ በዳ መጣ። ውሃ ይመጣል፣ ምድሪቱም ውሃ ሞላች። ሃሌሉያ አሜን። ኧረ አሜን። ባላሰብሽው መንገድ ውሃ ይመጣል። ባላሰቡት አቅጣጫ ንፋስ የለም፣ ደመና የለም፣ ከላይም አይደለም ዝናቡ የመጣው፣ ከዚህ ነው የመጣው ከኤዶምያስ ምድረ በዳ። ጥማታቸውን የሚያረካ፣ እርካታን የሚሰጥ፣ ካላቸው ችግር ነፃ የሚያወጣ፣ ጉልበታቸውን የሚያበርታ፣ ጡንቻቸውን የሚያጠነክር፣ ውስጣቸውን አይናቸውን የሚከፍት ውሃ እግዚአብሔር ወገኖቼ ዛሬ ለደከማችሁ ውሃ አለው። ወደፊት እንድትሄዱ የሚያደርግ፣ ጠላትን መጋፈጥ እንድትችሉ እንድትጸልዩ የሚያደርግ ውሃ ይመጣል በዚህ ችግር መሃል። ይህም በእግዚአብሔር ዓይን ቀላል ነው። ይህም ቀላል ነው። ዛሬው ጌታ ቀጥይ ቆፍሪ ነው። መጸለይ ያለባችሁ ጸሎት መቆፈር ነው። ቆፍር በጸሎት፣ የሆነ ነገር ይመጣል። እየመጣ ነው ያለው። ለአንዳንዶቻችሁ ዛሬ ይጀምራል። ለአንዳንዶቻችሁ ነገ የሚመጣ አለ። ለሀገራችን ለዓለማችን እየመጣ ያለ አለ። ገና የሚመጣም አለ። አናውቀውም። እግዚአብሔር ያመጣል። ሞት ነው፣ ኒኩለር ነው፣ ልንጠፋ ነው በምንልበት እግዚአብሔር አስደናቂ ነገር ያደርጋል። የነገስታትን ሴራ ሽሮ ድንቅ ነገር ያደርጋል። ምድረ በዳው ከየት መጣ? ንፋስ የለም፣ ደመና የለም። ከየት መጣ? እግዚአብሔር ምንጭ አፍልቆ ነው ያመጣው። ምንጭ ይኸውላችሁ፣ ምድረ በዳ ላይ ሁለት ነገር ነው እግዚአብሔር የሚያደርገው። እኔ እንደገባኝ ምድረ በዳ እኔ አልፌያለሁ ብዙ የስጋ ምድረ በዳ አውቃለሁ፣ የህይወትን ምድረ በዳ ብዙዎቻችሁም ታውቃለህ። ሁለት ነገር ነው እኔ ያየሁት። አንድ፣ ምድረ በዳውን አቋርጠህ እንድትሄድ ጸጋ ይሰጥህና እዛ ጋር ያሳርፍሃል። ምድረ በዳው አልፈህ ስትሄድ ውሃውን ትጠጣለህ። እዚህ ጋር ጸጋ ሰጥቶ ምድረ በዳው እንድታቋርጥ ያደርግሃል። አንዱ ልክ ኬፋ ዘማሪው እንዳለ ምድረ በዳውን አቋርጫለሁ፣ እጄን ይዘኸኝ ኢየሱስ በሕይወት ኖሬያለሁ። ያው ለአንዳንዶቻችሁ የምታቋርጡበትን ጸጋ ይሰጣችኋል። አቋርጣችሁ ተሻግራችሁ እዛ እንድትሄዱ የሚያደርገውን እግዚአብሔር ይችላል። ለአንዳንዶች ደግሞ እዛው ምድረ በዳውን ያለመልመዋል። ምንጭ አድርጎ እዚህ ጋር ምድረ በዳውን አለመለመው። ሊሊ እንዳለችው፣ ሃሌሉያ፣ ክብር ለጌታ ይሁን። እንደዘመረችው ምድረ በዳውን ኤደን በረሃውንም ገነት አድርገዋል አይደል ያለችው። ምድረ በዳውን ገነት ያደርጋል። ውሃ አፍልቆ እዛው ያለበትን ሲፈልግ ሲፈልግ ደግሞ ጸጋ ሰጥቶ ወደዛ ያሻግርና እዛ ጋር ያሳርፋል። ክብር ለሱ ይሁን። በዚህም ሆነ በዛ በእግዚአብሔር ዓይን ቀላል ነው። እስቲ ቀኝ እጃችሁን ዘርግታችሁ ይህም በእግዚአብሔር ዓይን ቀላል ነው ወይ? ሃሌሉያ! ጸጋ ይሰጣል፣ ቅባት ይሰጣል፣ ሞገስ ይሰጣል። እግዚአብሔር ባላሰባችሁት አቅጣጫ እግዚአብሔር ውሃ ያመጣል። I don't know ይህ መልእክት ለምን እንደመጣ፣ ግላዊ መልእክት ነው። በአድራሻሽ ውሃ ይመጣል አድራሻቸው ድረስ። በጣም የሚገርማችሁና የሚገርመኝ ነገር ታሪክ እንትን ጂኦግራፊ ላይ ሞክሬያለሁ እና እነዚህ ነገስታቶች ያሉበት እነ ኤልሳ ያሉበት ከፍታ ቦታ ላይ ነው። ኤዶሚያስ ደግሞ ያለው ታች ነው። ውሃው ያው ከሰው እንዳይደለ የሚታወቀው ከታች ከኤዶሚያስ ምድረ በዳ ወደ ላይ ነው የወጣው። ውሃ እንግዲህ naturally ከላይ ወደ ታች ነው የሚወርደው። ይሄ የእግዚአብሔር ታምር እኮ ነው። ከታች ከኤዶሚያስ ምድረ በዳ ወደ ላይ ውሃው መጣ። ይኸውልህ እግዚአብሔር በጠበቅከው መንገድ አይመጣም። እግዚአብሔር በጠበቃችሁት መንገድ አይመጣም፣ ባልታሰበ። ሃሌሉያ። እኔ ብዙ ጊዜ እንደዛ በከሌ በኩል ይመጣል ስል እግዚአብሔር ባልታሰበ በኩል ባልተጠበቀ አቅጣጫ መጥቶ ያስደንቀኛል። ብዙዎቻችሁም አይታችኋል። አንቺ በጠበቅሽው አይመጣም። አንተ በላይ ደመና መጥቶ የሆነ ዝናብ ዘንቦ ስትል እሱ ከዚህ ጋር ከኤዶምያስ ውሃ ያመጣል። እግዚአብሔር ቅባት ያመጣል። እግዚአብሔር prosperity ያመጣል። Financial blessing ያደርጋል። እግዚአብሔር የበሽታን ቀንበር ባልታሰበ ሁኔታ ይሰብራል። ይህም በእግዚአብሔር ዓይን ቀላል ነው። እስቲ ጮክ ብለህ ይህም በእግዚአብሔር ዓይን ቀላል ነው በይ። ሃሌሉያ። ባልተጠበቀ መንገድ እግዚአብሔር ይጎበኛችኋል። ዛሬ መልእክቴ ይሄ ነው። በድንገተኛ ችግር መካከል ጌታ ጣልቃ ይገባል። ፓራዶኒያስ ይህም በእግዚአብሔር ዓይን ቀላል ነው። ያመነ አሜን ይላል። ሃሌሉያ። ለቤት፣ ለትዳር፣ ለልጆቻችሁ፣ ለሀገራችን፣ ለዓለማችን እግዚአብሔር እጁን ይዘረጋል። የእግዚአብሔር ጣልቃ ገብነት መፍትሄ ያመጣል። ይህም በእግዚአብሔር ዓይን ቀላል ነው። እንዴት ይሆናል? ቀላል ነው። ቀላል ነው። እግዚአብሔር ኢመደበኛ ባልሆነ መልኩ፣ ባልተለመደ፣ በሰው አሰራር ባልተጠበቀ መልኩ እግዚአብሔር ይጎበኛል። ኧረ አሜን ሃሌሉያ። ስለዚህ ይህም በእግዚአብሔር ዓይን ቀላል ነው። በድንገተኛው ችግር መካከል እግዚአብሔር ጣልቃ ይገባል። ስለዚህ ነገሩ ቀላል እንዲሆንላቸው ወገኖቼ፣ ቀላል የሚሆንላቸው እነዚህ አይነት ሰዎች ናቸው እግዚአብሔርን ጥብቅ የሚሉ የሚፈልጉት። እንደገና የምስጋና መስዋዕት በማቅረብ ለሚዘምሩ ቅልል ይልላቸዋል። እንደገና ለሚታዘዙ ለሚቆፍሩ ይቀልላቸዋል። ይሄ ዘመን ቅልል ብሏችሁ እንድታልፉ ከፈለጋችሁ ይኸው ዛሬ እግዚአብሔር መርህ ሰጥቷችኋል። ኤሮማሳክራባጄናሞስ ሃሌሉያ። ይህም በእግዚአብሔር ዓይን ቀላል ነው። አጋር ሞታለው በቃ ስትል ምድረ በዳ ውስጥ ምንጭ አፈለቀላት። አሮን ነው እግዚአብሔር ምንጭ ያፈልቃል። ምንጭ ያፈልቃል አንቺ፣ ምንጭ ያፈልቃል አንተ። እግዚአብሔር ምንጭ ያፈልቃል ለዓለማችን። ዛሬ ላለው ጦርነት፣ ዛሬ ላለው ለኢኮኖሚ ግሽፈቶች፣ ዛሬ ላለው ጨለማ መላ አለው ጌታ፣ መላ አለው እንዴት እንደሚያሳልፍ እግዚአብሔር ያሳልፋል። እግዚአብሔር ራማና ሻላ ቦራባሳ። ስለዚህ ጌታን ፈልጉት። ስለዚህ በዝማሬ በእግዚአብሔር ፊት ቆዩ። ስለዚህ ታዘዙት። እግዚአብሔር የሚገርም ነገር በዘመናችን ላይ ያደርጋል። ይሄንን ሸለቆ ለሰው ሁሉ መከራ ጭንቅ የሆነበትን አንተ ዘና ብለህ ታልፈዋለህ። ጻድቅ እንደ አንበሳ ያለ ፍርሃት ይኖራል። ያንተ ካዝና አይደለም ያኖርህ፣ እግዚአብሔር ካዝና እሱ ያኖራል። ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድር ከፈጠረ ከእግዚአብሔር ዘንድ ነው። ከነገስታት ረድኤት አላገኙም እነዚህ ሰዎች፣ ከኃያላን አላገኙም። ከእግዚአብሔር፣ ከተራው ነቢይ ድምፅ ከሚወጣበት ከእግዚአብሔር ነው ያገኙት። ስለዚህ ወገኖቼ ሆይ ዛሬ እግዚአብሔርን ድምፅ ስሙት፣ እንደገና አምልኩት፣ ደግሞም ታዘዙት። እግዚአብሔር በድንገተኛ ችግር መካከል ጣልቃ ይገባል። አሜን አሜን አሜን። እግዚአብሔር ይባርካችሁ። እዚህ ጋር ላቁመውና ወደ ጸሎት እንገባለን። በያለንበት ቦታ እግዚአብሔርን እያመሰገንን ስለመጣው ቃል thank you በሉት። ዛሬ በድንገተኛው ችግር መካከል ጌታ ጣልቃ ይገባል። ይህም በእግዚአብሔር ዓይን ቀላል ነው። አራማ ሴናማ ሼላ ቦራቦስ። ጸልዩ እስቲ ትንሽ ደቂቃዎች ጌታን እየባረካችሁ፣ ይህ መልእክት ለእኔ ነው፣ እግዚአብሔር ዛሬ ተናግሮኛል፣ አሜን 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 የምትሉ ጌታችሁን አክብሩት። እስቲ ገብተን ትንሽ ደቂቃ ምንችል ሰዎች ጌታን እየባረክን ድምፃችንን እያሰማን ከፈት ከፈት አድርገነው ትንሽ ደቂቃዎች እንጸልያለን። ፓስተር አለምፀሐይ በመካከላችን ትጸልያለች። ጸልዩላችሁም አብራችሁ ግቡና ጌታ እግዚአብሔርን እየባረካችሁ ግቡና ጸልዩ። መንፈስ ቅዱስ እንደመራችሁ እያመሰገናችሁ ጸልዩ። እግዚአብሔርን ባርኩት። ሃሌሉያ ሃሌሉያ። ድምፃችሁን አሰሙት። በአንድ ድምፅ ይጮሁ ነበር ይላል። በአንድ ድምፅ ይጸልዩ ነበር ይላል። ሃሌሉያ እየባረከ ሃሌሉያ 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 ሃሌሉያ። ሪካ ፖራማና ሳራባ ሼራቦ